إنا لله وإنا إليه راجعون። كل نفس ذائقة الموت። ሁላችንም ወደ እሱ ተመላሽ ነን። ካፈር ተፈጥረን ወደ አፈርም እንመለሳለን። እህታችን ሽንት ቤት ሞታ ተገኘች። ሀቂቃ በጣም ነው ያዘንኩት። በጣም ያሳዝናል። ሞት ግን ያው እኛ ብንረሳው እሱ አይረሳንም። አላህ ጀነተል ፊርዶስን ይወፍቃት፣ ለቤተሰቦቿ ደግሞ መጽናናትን ይስጣቸው፣ ሶብርን ይስጣቸው እላለሁኝ። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? እንዴት አመሻችሁ? ደህና ናችሁ ያላችሁ አለሁ አልሐምዱሊላህ፣ እኔ ጋር ሁሉ ሰላም ነው። አላህ ከድንገተኛ አደጋ ይጠብቀን፣ ወጥቶ ከመቅረትም ይጠብቀን። እኛም ተናፍቀን ቤተሰቦችም ናፍቀውን ሳንገናኝም ልንሞት እንችላለን። ውለን ማደራችንን በአላህ እጅ ነው ያለው ሁሉ ነገራችን ማለት ነው። አብዛኛዎቻችን ግን ይሄንን ነገር እንዘነጋዋለን። ሁሉ ነገር በራሳችን ይመስለናል። ሀሳባችን፣ ምኞታችን ብዙ ነገር ነው እና ሀቂቃ ሞት ሁሌም ሰው ሲሞት ሞት እንዳለ እናስታውሳለን። ግን የሆነ ነገር ካልተከሰተ ሞትን እንረሳዋለን፣ በጭንቅላታችን ተሸክመነው ማለት ነው። አላህ ብቻ በሰላም ለሀገራችን ያብቃን። ሀቂቃ በዚች ልጅ ከዚህ በፊትም ደግሞ የሆነ ሳውዲ ላይ መብራት ይዞት የሞተ ልጅ ነበርና በሁለቱ ብዙ ነገሮችን ተምሬያለሁ። ሞት በነገራችን ላይ አስተማሪም ነው ይባላልም አስተማሪም ነው። በእርግጥ ያኔ ልቡ ለሚፈራ ሰው፣ እንደኔ ልቡ የደረቀ ምንም አይመስለውም። ሞት እንደ ቀልድ አድርጎ ያየዋል። ሞት ያው ሞት ነው። ተመልሰን የማንመለስበት፣ ማንመጣበት፣ ስህተታችንን የማናስተካክልበት። ሀቂቃ ብዙ እኔ ምን ብዬ እንደምናገር አላቅም። ብዙ ሰዎች ካጠገባችን የምንወዳቸውን ሰዎችን አጥተናል። ግን ያው የራሳችን መቼ እንደሆነ ግን አናቅም። ሁሌም ግን ለሞት መዘጋጀት አለብን። የምንሰራቸውን ስራዎችን ማወቅ አለብን። አላህ ሱብሃነሁ ወተዓላ በምንሰራቸው ስራዎች ወላሂ ይዘንልን። በተለይ እኛ social media ላይ ያለን ሰዎች የምንሰራቸው ስራዎች፣ የምናያቸው ነገሮች፣ የምንናገራቸው ነገሮች ድንበር ያለፉ ነውና አላህ ሱብሃነሁ ወተዓላ ይዘንልን። ለዚችም ልጅ ደግሞ ዱአ አድርጉላት፣ አላህ ይዘንላት። በጣም ያዘንኩት፣ በጣም ልቤ የተሰበረው ይቺን ልጅ አላቃትም። ብዙ ጊዜ ቲክቶክ አልገባም፣ አልጠቀምም፣ ዞር ዞር አልልም እና ሰው ሲሞት ብቻ አድናቆቱ የሚወደውም የሚጠላውም ትላንትና ወይኔ ይሄን ባነሳው ብሎ የሚሳደበው ሁሉ ያኔ ያዝናል ሲሞት ማለት ነው። ሰው በቆሙ እያለ ስህተት ሲሰራ ሲያጠፋ ተው ተመከር፣ ተው ተመለስ፣ ተይ እህቴ ተመለሺ ጓደኛዬ ምናምን ከማለት ማሻላ እንደዚህ ወይኔ አምሮብሽ ምናምን ብለን የዛኔ እናደንቃቸዋለን። ያኔ መጥፎ ነገር ሲሰሩ መመለስ ሲገባን ማለት ነው። ሲሞቱ ደግሞ like ማድረጉ በቃ ያኔ ያ ቪዲዮ viral እንዲወጣ ማድረጉ ለምን እንደሆነ አይገባኝም። እኔ ቲክቶክ ላይ viral ወጥቶ ነው ያየሁት ይሄን ቪዲዮ። ሁሉም ሰው ፖስቶት፣ ሁሉም ሰው ሄዶ like አድርጓታል ማለት ነው። ይቺ ልጅ ሞታለች፣ ከጌታዋ ጋር ተገናኝታለች። ለምን ሀቂቃ ለምን እንደ share እንዳረጉት፣ ለምን like እንዳደረጉት አልገባኝም። እና ሄደው follow እንደው አጥፉ ሲባል የሚጨምረው ነገር ነው። ከዚህ በፊት ወንድማችን አላህ ሱብሃነሁ ወተዓላ ይዘንለት ጀነተል ፊርዶስን ይወፍቀው። እንደዚህ ሞቶ እባካችሁ ሰው ሬሳው ወደ አገር ሲሸኝ እባካችሁ ቪዲዮን አጥፉ፣ እባካችሁ አካውንቱን ደልቱለት ሲባል ሰው share እያደረገ follow እያደረገ እየጨመረ ነበርና በጣም ያሳዝናል። ሰው እንድትረዱ ከፈለጋችሁ በቁም እያለ ርዱት። ያኔ ሲያጠፋ ምከሩት። እርስ በራሳችን እንመካከር። አዎ ሞት አለ፣ ጨለማ ቤት አለብን። ነገ አላህ አማንላህ ፊት ሁላችንም ተነስተን ሂሳብ አለብን፣ እንተሳሰባለን። ግን ሞተንም ደግሞ አንዳንዴ ብናስታውሰው፣ ጥላቻን ባንሰብክ፣ ሰውን ዛሬ ወላሂ እንደምንወደው ዛሬ እንንገረው እስቲ፣ እወድሃለሁ እኮ እንበለው። ስህተት ሲሰራ ደግሞ ይሄ እኮ ስለምወደህ ነው፣ ይሄ ጥፋት አጥፍተሃል እንበል እስቲ በሉን፣ እንመካከርበት። መጥፎ ስንሰራ ሀቂቃ አንዳንዴ ቪዲዮ ስሰራ ወይኔ አንቺን እኮ በእንደዚህ ነገር አንጠብቅሽም ምናምን ሲሉኝ በጣም ነው የምደነግጠው። ለካ የሚወደኝ ሰው አለ እንዴ እላለሁኝ። እና እስቲ እንዋደድ፣ ስህተት ስንሰራ ስህተት ሰራሽ እንባባል እርስ በራሳችን። ምክንያቱም ጨለማ ቤት አለብን፣ ሁላችንም ሂሳብ አለብን፣ እንተሳሰባለን። ሞታችን ደግሞ ያው ቀጠሮ የለውም እና ተዘጋጅተን አንጠብቀውም። ሁሌም ደግሞ ዝግጁ ለመሆን ሰይጣንም አይሰጠንም እና እርስ በራሳችን ቢያንስ እንኳን ድንበር ስናልፍ ድንበር አትለፊ ጥሩ አይደለም እንባባል ለማለት ያክል ነው። ለዚችም እህታችንን ደግሞ ዱአ አድርጉላት። ከቻላችሁ ደግሞ ቲክቶክ ያላችሁ አካውንቷን ዝጉላት። በቃ ይዘጋ አካውንቷ ሀቂቃ ማለት ነው። ምንም አይጠቅመንም። የባሰ ወላሂ የ social media እንደው ያመጣው ሰውዬ ምን ብዬ ደርገመው ሀቂቃ ማን ነው የምላችሁ እና በጣም ከባድ ነው። በጣም ከባድ ነው። ይችን ልጅ ካዘናችሁላት የስደት እህታችሁ ናት። የስደት እህታችሁ ስለሆነች እስቲ አካውንቷን አቃጥሉላት። ይሄንን እንኳን ተባበሯት። የምትወዷት ነገር ከሆነ፣ በእውነት ካሳዘነቻችሁ፣ አዎ የስደተኛ እህታችን ልታሳዝነን ይገባል። ምክንያቱም ብዙ ናፍቆት አለ እኮ፣ ብዙ ነገር አላማ ነበራት እኮ፣ ህልም ነበራት እኮ፣ አልማ ነበረ። ለአላማ ነው ብዙዎቻችን የወጣ ነው። ብዙ አመትን የቆየ ነው ለአላማ ነው። ቤተሰብ ሳይናፍቀን ቀርቶ አይደለም። ልጅ ያለው ልጁ ሳይናፍቀው ቀርቶ አይደለም። ሀገር ራሱ እኮ እንኳን ቤተሰብ ቀርቶ ሀገር ጥሩ አየር እኮ ይናፍቀናል እኛ የማዳም ቅመሞች፣ ሀቂቃ ነው የምላችሁ። ስለዚህ እች ልጅ ሞታለች። እናንተ share ከማድረጋችሁ ይልቅ ከአካውንቷን ብታቃጥሉላት፣ follow ከማድረግ ይልቅ follow ዋችሁን ብታነሱ በራሱ ጊዜ ይዘጋ ነበር አካውንቷ። ግን የኢትዮጵያ ሕዝብ በተቃራኒ ነው የሚያደርገውና እኛም ደግሞ በሚሞቱ ሰዎች፣ ከጌታቸው በተገናኙ ሰዎች ትምህርት ልንወስድ ይገባል ለማለት ነው የመጣሁት። በጣም ልቤ ስለተሰብሯል። ሀቂቃ ነው የምላችሁ። ብዙ ጊዜ እኛ እንሄዳለን፣ የዛሬ አመት፣ የዛሬ 2 ወር፣ የዛሬ 3 ወር እንላለን፣ እናቅዳለን። ግን ሳይሳካልን ቀርተን ብዙዎቻችን እንቀራለን። ነገ ከነገ ወዲያ እያልን ደግሞ በጣም የምንወዳቸውን ሰዎች እናጣለን ወይ ህይወታችንን እናጣለን። እና ከባድ ነው፣ ስደት ከባድ ነው። ሀቂቃ ላይ የተሰደደ ሰው ብቻ ነው የሚያውቀው። ቤተሰብ የናፈቀው ሰው ብቻ ነው የሚያውቀው። ይሄ የኔ ብቻ የተሰደደ ሰው ነው የሚረዳው። እና እህችን እህታችንን ደግሞ ተባብረን አካውንቷን እናዘጋ። ከቻላችሁ በሄዳችሁ ብዙ ነገር እንሰራለን። የማዳም ቅመሞች ያንን አካውንት ሪፖርት በማድረግ እናዘጋላት ለማለት እወዳለሁኝ። አላህ ወጥቶ ከመቅረት ይጠብቀን። ብቻ ስደት ላይ በጣም ከባድ ነው ሀቂቃ ማለት ነው። እኔ ስደት ላይ አመመኝ እንኳን የሆነ ነገር እንኩኝ እጄን ቆረጥኩኝ ሲሉኝ ራሱ ያመኛል እና ብዙ ስቃይን ብዙ መከራን አይተን አሳልፈነዋል። ነገ ሌላ ቀን ነው እያልን የመጣውን ሁሉ ተሸክመን እያለፍን እያለፍን አለን። አንድ ቀን ግን ያልፍብናል። እና ይሄ ነው የስደተኞች አብዛኛው የስደት ህይወት እንደዛ ነው። ወይ ያልፍላችኋል ወይ ያልፍባችኋል። ሀቂቃ ከ100 25% የሆነ ተለውጦ የምታዩት ሰው እንጂ ከ75% የሆነ ነገሬን ኩላሊቴን ታመምኩ፣ ይሄ አሁን የምፈራው ስሙን ራሱ አልጠራም። እንደዚህ በእንደዚህ አይነት በሽታ ታመመች፣ እንደዚህ ኩላሊቷ ታመመች፣ እንደዛ ጭንቅላቷ እንደዚያ ሆነች ሲባል ነው የምሰማው። አብዛኛው የስደተኛ ህይወት ማለት ነው። የኛ ህይወታችን እንዲህ ናት። ስለዚህ ሁሌም እኛ ለሞት ደግሞ ዝግጁ መሆን አለብን። አጠገባችን ማን አለ? ከአንድ ፈጣሪ በስተቀር እኮ ማንም የለም። ዞር ብሎ የሚያየን የለም። ዛሬ ሬሳውን ሸኙና ከሰዓት ደግሞ ሌላ ሰራተኛ ያመጣሉ እነሱ። ምንም የሚጎልባቸው ነገር የለም። የምንጎድለው ግን በቤተሰቦቻችን ነው። እና ራሳችንን በተቻለ መጠን ደግሞ ራሳችንን ጠብቅ። ወይ ይቺ ልጅ ርቧት ሊሆን ይችላል፣ ወይ ደም ማነስ ኖሮባት ብቻ አላቅም። አላህ ብቻ ነው የሚያውቀው። ቀድሩ ያው ሰዓቷ ስለደረሰ ብቻ ነው። አላህ ሱብሃነሁ ወተዓላ ያው የቀደረልን የጻፈልን ቀን ደግሞ መቼም ቢሆን አይቀርም። ሁላችንም በየተራ እንጓዛለን የጻፋት ቀን ስትደርስ። ስለዚህ ዝግጁ እናድርግ፣ ዝግጁ እንሁን ለማለት እወዳለሁኝ።
አላህ መጨረሻችን አሟሟታችን ያሳምርልን። መልካም ምሽት ይሁንላችሁ። ካጠፋሁባችሁም እስካሁንም የሆነ ያስቀየምኳችሁ ነገር፣ እኔ አብዛኛው ጊዜ በቀልድ እንትን ምላቸው ሰዎችን ደግሞ በሌላ ነገር ሊወስዱት ይችላሉ እና ያስቀየምኳችሁ ያስከፋኋችሁ ነገር ካለ በዚህ አጋጣሚ ቤተሰቦቼ አፎ በሉኝ። እኔም የአንድ ቀን ነኝ። እኔም ወደ ፈጣሪ ሳልመለስ መቼም አልቀርም። እስከዛ ድረስም ደግሞ እርስ በራሳችን ያው ተደወለብኝ ብቻ። ለማንኛውም መልካም ምሽት ይሁንላችሁ። ሰላም አለይኩም ወረህመቱላህ ወበረካቱ።